ሰላም ጤና ይስጥልኝ። በመላው ዓለም ዙሪያ የምትገኙ የሮሃ ቲቪ ተከታታዮች፣ የሮሃ ዜና ተጀምሯል። በዛሬ የዜና እወጃችን የኦሮሚያ ክልል አስተዳደር በአዲስ አበባ አቃቂ ቃሊቲ ክፍለ ከተማ ውስጥ መሬት እያደለ ነው ስለመባሉ፣ የቀድሞ የሜቴክ የስራ ኃላፊዎች ላይ ስለተላለፈው ፍርድ እንዲሁም ዓለም አቀፍ የመብት ተሟጋቾቹ አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች ስላወጡት ሪፖርት እና ሌሎች ጥብቅ መረጃዎችን ይዘናል። ከዜናዎቹ ጋር ረዲት ደበሌ አብሬያችሁ ቆያለሁ። በአዲስ አበባ ከተማና በኦሮሚያ ክልል መካከል ያለው የአስተዳደር ወሰን ይህ ነው የሚባል መፍትሄ ባለማግኘቱ የውዝግብ ምክንያት ሆኖ ቆይቷል። ታዲያ በኦሮሚያ ክልል የገላን ከተማ ልዩ አስተዳደር በአጎራባቹ የአዲስ አበባ ከተማ አስተዳደር ስር ባለው አቃቂ ቃሊቲ ክፍለ ከተማ ላይ ግልጽ የአስተዳደር ወሰን ባልተበጀላቸው አካባቢዎች ለመኖሪያ ቤት ፈላጊዎች የመሬት እደላ እያካሄደ መሆኑ የሚጠቁሙ መረጃዎች ወጥተዋል። የገላን ከተማ አስተዳደር እደላውን እያከናወነ ያለው በአቃቂ ቃሊቲ ክፍለ ከተማ ስር ባሉ ሶስት ወረዳዎች ውስጥ ሲሆን እደላውም ለተለያዩ የገላን ከተማ መስሪያ ቤት ሰራተኞች መሆኑ ተጠቁሟል። በዚሁ በአቃቂ ቃሊቲ ክፍለ ከተማ ስር ባለው ወረዳ 3 ቱሉ ዲምቱ ኮንዶሚኒየም አካባቢ የገላን ከተማ አስተዳደር መሬት እየሸነሸነ እየሰጠ እንደሆነ ዋዜማ ሬዲዮ ምልከታ አድርጌያለሁ ብላ ዘግባለች። የኦሮሚያ ክልል አካል የሆነው የገላን ከተማ አስተዳደር የወረዳ ወሰን ውስጥ ገብቶ ለከተማው መምህራን የመኖሪያ ቤት መስሪያ መሬት መስጠቱም መደናገር እንደፈጠረባቸውና ተጠሪነቱ ለአዲስ አበባ ከተማ የሆነው ወረዳ አመራር አካላትም ለዚሁ ድርጊት ዝምታን እንደመረጡ ስማቸው እንዳይጠቀስ የፈለጉ የወረዳው ሰራተኞች መናገራቸው ተመላክቷል። የገላን ከተማ አስተዳደር የአዲስ አበባ አካል በሆነው የአቃቂ ቃሊቲ ክፍለ ከተማ ወረዳ 13 ሰፈሮች ውስጥ መሬትን ሲያድልም በአካባቢው ያሉ አርሶ አደሮችን በካሳ እንዲነሱ በማድረግ ጭምር እንደሆነም እንዲነሱ የተነገራቸው አርሶ አደሮች ገልጸዋል። በዚሁ አካባቢ የተሰጠው መሬት እያንዳንዱ 140 ካሬ ሜትር ስፋት ያለው ሲሆን መሬቱ ከተሰጣቸው ግለሰቦች አንዳንዶቹ መሬቱን በመሸጥ ላይ መሆናቸውንና ሽያጩ የሚስተናገደውም በገላን ከተማ መሆኑ ተገልጿል። መሬቱም በ1.3 ሚሊዮን ብር ጀምሮ እንደ ቦታው አቀማመጥ ይሸጣል ብሏል። በተመሳሳይ በአቃቂ ቃሊቲ ክፍለ ከተማ ወረዳ 9 ኮዬ ፈጬ ኮንዶሚኒየም ያሉ አካባቢዎች፣ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አቅራቢያ እንዲሁም በአቃቂ ቃሊቲ ክፍለ ከተማ ወረዳ 4 ገላን ኮንዶሚኒየም አካባቢ የገላን ከተማ ለክልሉ የመንግስት ሰራተኞች መሬት እየሰጠ መሆኑ በዘገባው ተመላክቷል። ከ3 ዓመት በፊት የአዲስ አበባ እና የኦሮሚያ የአስተዳደር ወሰን መፍትሄ እንዲያገኝ ኮሚቴ መቋቋሙ ቢታወቅም ጉዳዩ እስካሁን መፍትሄ ሳያገኝ ቆይቷል። መጋቢት 28 ቀን 2014 ዓ.ም የአሜሪካ ኮንግረስ እና ሴኔት HR 6600 ህዝባር S 3199 ህግ ሆኖ እንዲጸድቅ የቀረበው የውሳኔ ሀሳብ እንዲቋረጥ ወሰነ። በቅርቡ መነጋገሪያ ከሆኑ ጉዳዮች አንዱ የነበረው የአሜሪካ መንግስት በኢትዮጵያ ላይ ሊያጸድቅ ይችላል የተባለው HR 6600 ረቂቅ ህግ በርከት ያሉ ዝርዝር ጉዳዮችን በመያዝ በ12 አንቀጾች የተዘጋጀ ነው። ረቂቅ የህግ አዋጁ በኢትዮጵያ ሰላምና መረጋጋት እንዲሁም ዲሞክራሲ እንዲሰፍን ለመደገፍ የታሰበ፣ የንጹሐን መሞት እንዲቆም፣ የጦር ወንጀሎች፣ የሰብአዊ መብቶች ጥሰት፣ የዘር ማጥፋትና ሌሎችም በኢትዮጵያ እየተስተዋሉ ያሉ ችግሮች እንዲቆሙ የሚያግዝ መሆኑን ያትታል። ረቂቅ ህጉ በተጨማሪም የዲፕሎማሲ ልማትና ህጋዊ መንገዶችን በመጠቀም የኢትዮጵያን ሰላምና መረጋጋት ለማረጋገጥ የሚያስችል ነው የተባለ ሲሆን በሰብአዊ መብቶች ጥሰትና በጦር ወንጀል የተሳተፉ ተጠያቂ እንዲሆኑ ሁሉንም ያካተተ አገራዊ ምክክር እንዲደረግም ይረዳል የሚል ይዘት ተካቶበታል። በመሆኑም ረቂቅ ህጎቹ እንዳይጸድቁ በተለያዩ የዓለም ክፍሎች የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን የተለያዩ ጥረቶችን ሲያደርጉ መቆየታቸው ይታወቃል። በመጨረሻም የአሜሪካ ኮንግረስ እና ሴኔት ረቂቅ ህጉ እንዲቆይ የሚያስችል ስምምነት ላይ ደርሷል ሲል አዲስ አድማስ ዘግቧል። የተራራ ኔትወርክ መስራችና ዋና አዘጋጅ ጋዜጠኛ ታምራት ነገራ ከ118 ቀናት የእስር ቆይታ በኋላ ዛሬ መጋቢት 28 2014 ዓ.ም በዋስ መፈታቱ ተገለጸ። ጋዜጠኛ ታምራት ነገራ ከ9 ዓመታት የስደት ቆይታ በኋላ ወደ ሀገር ቤት ተመልሶ ተራራ ኔትወርክ የተሰኘ የበይነ መረብ መገናኛ ብዙኃን በማቋቋም በዋና አዘጋጅነት ሲያገለግል የቆየ ሲሆን በዚሁ ስራው ላይ ሳለ ታህሳስ 1 2014 ዓ.ም ከጠዋቱ 4 ሰዓት ተኩል ገደማ ወደ ሶስተኛ ፖሊስ ጣቢያ ለጥያቄ ትፈለጋለህ ተብሎ ከተወሰደ በኋላ በገላን ፖሊስ ጣቢያ እና በዳለቲ ማረሚያ ቤት ከ3 ወራት በላይ በእስር መቆየቱ ይታወቃል። ከመጋቢት 2 ቀን 2014 ዓ.ም ጀምሮ የጋዜጠኛውን የዋስ መብት ጥያቄ ሲመረምር የቆየው የኦሮሚያ ጠቅላይ ፍርድ ቤት በትላንትናው ዕለት በዋለው ችሎት ጋዜጠኛ ታምራት ነገራ በ50 ሺህ ብር ዋስ ከእስር እንዲለቀቅ በወሰነው ውሳኔ መሰረት ዛሬ መጋቢት 28 2014 ዓ.ም ውሳኔው ተፈጻሚ ሆኗል። ጋዜጠኛ ታምራት ነገራ በእስር ከዋለበት ቀን ጀምሮ ከጎናችን በመቆም በተለያዩ ሚዲያዎች የፍትህ ጥያቄ በማንሳት በማህበራዊ ሚዲያ ገጾቻችሁ ያለ እረፍት ቅስቀሳ በማድረግ በግልጽና በተለያዩ መንገዶች ታምራት እንዲፈታ በመጠየቅ እንቅስቃሴ ስታደርጉ የነበራችሁ እንዲሁም በሀሳብ፣ በገንዘብና በተለያዩ ማቴሪያሎች ድጋፍ ስታደርጉልን ለቆያችሁ ኢትዮጵያውያንና የኢትዮጵያ ወዳጆች በሙሉ ከልባችን ከፍ ያለ ምስጋና እናቀርባለን ሲሉ ቤተሰቦቹ ለተራራ ሚዲያ ኔትወርክ ገልጸዋል።
ብርጋዴር ጀነራል ጠና ቁሩንዲን ጨምሮ በሶስት የቀድሞ የሜቴክ የስራ ኃላፊዎች ላይ የጥፋተኝነት ፍርድ ተላለፈ። ተከሳሾች ክስ ተመስርቶባቸው ጥፋተኛ የተባሉት ስልጣንን ያላግባብ በመገልገል፣ የመንግስት ስራን በማያመች አኳኋን በመምራትና የህዝብና የመንግስትን ጥቅም የጎዳ ተግባር በመፈጸም ነው። ተከሳሾቹ የቀድሞ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ምክትል ዋና ዳይሬክተርና የኮርፖሬት ሲቪል ምርቶች ኦፕሬሽን ኃላፊ የነበሩት ብርጋዴር ጀነራል ጠና ቁሩንዲ፣ የብረታ ብረትና ኢንጂነሪንግ ኮርፖሬሽን የኢትዮጵያ ፓወር ኢንጂነሪንግ ኢንዱስትሪ ዋና ስራ አስኪያጅ የነበሩት ሌተናል ኮሎኔል አሰፋ ዮሐንስና የብረታ ብረትና ኢንጂነሪንግ ኮርፖሬሽን የኢትዮጵያ ፓወር ኢንጂነሪንግ ኢንዱስትሪ ምክትል ዋና ስራ አስኪያጅ ሻለቃ ክንደያ ግርማይ እንዲሁም በቻይና ህዝባዊት ሪፐብሊክ ቲምስ ኢንተርናሽናል ሆኮ ኩባ ሊሚትድ ምክትል ዋና ስራ አስኪያጅ የነበሩት ያልተያዙት ሚስተር ዩዋን ሃን ናቸው። ተከሳሾች በኢፌዴሪ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ውስጥ በኃላፊነት ደረጃዎች ላይ የመንግስት ሰራተኞች ሆነው ሲሰሩ ለጣና በለስ ቁጥር 1 ስኳር ማምረቻ ፋብሪካ የሚያገለግል ግዢ ሲፈጸም በግልጽ ጨረታ መፈጸም እያለበት የግዢ አፈጻጸም መመሪያ ስር የተቀመጠውን ግዴታ ወደ ጎን በመተው ከጨረታ ውጪ በመመሪያው የተመለከቱት ቅድመ ሁኔታዎች ሳይሟሉ ግዢውን ያለ ግልጽ ጨረታ በመፈጸምና እንዲሁም ፕሮጀክቱ turnkey ወይም ስራው ተጠናቆ ከሙከራ በኋላ ርክክብ የሚደረግበት ሆኖ እያለ በውሉ የተመለከተው የስራ አፈጻጸም የባንክ ዋስትና ባልቀረበበት ሁኔታ ክፍያ በመፈጸም እንዲሁም ከጠቅላላ የውሉ ዋጋ በ10% በ retention ዋስትና መልክ መያዝ የነበረበትን 5 ሚሊዮን 564 ሺህ የአሜሪካ ዶላር ባለመያዝና ስራው ሳይጠናቀቅ ጠቅላላ ክፍያ ሙሉ በሙሉ እንዲከፈል አድርገው አራተኛ ተከሳሽ ስራውን ሳይጨርስ ፕሮጀክቱ ገና በ63.14% ደረጃ ላይ እያለ በራሱ ጊዜ አቋርጦ በመውጣቱ ላልተሰራ ስራ በኢትዮጵያ ብር 422 ሚሊዮን 791,908.47 ሳንቲም አላግባብ በመክፈል ጉዳት በማድረስ እንዲሁም መንግስት ስራውን ለማጠናቀቅ ዩናይትድ ኢንተርናሽናል ከተባለ ድርጅት ጋር በገባው ውል መሰረት አላግባብ 6 ሚሊዮን 400 ሺህ ዶላር ተጨማሪ ወጪ የሚያስወጣው ሆኖ በመገኘቱ ወይም ጉዳት የደረሰበት በመሆኑ በስልጣን ያላግባብ መገልገል የሙስና ወንጀል በመፈጸም በጠቅላይ አቃቢ ሕግ ዘርፍ የሙስና ወንጀል ጉዳዮች ዳይሬክቶሬት ጄኔራል አቃቢ ሕግ ክስ እንደመሰረተባቸው ይታወሳል። ካልተያዘው አራተኛ ተከሳሽ ውጭ ያሉት ሌሎች ሶስት ተከሳሾች በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ ወንጀል ችሎት ቀርበው የወንጀል ድርጊቱን አለመፈጸማቸውን የሰጡትን የእምነት ክህደት ቃል ተከትሎ አቃቢ ሕግ ዝርዝር የሰውና የሰነድ ማስረጃዎችን አቅርቦ በማስረዳቱ ፍርድ ቤቱ የአቃቢ ሕግ ማስረጃዎችን መርምሮ ተከሳሾቹ እንዲከላከሉ ብይን ሰጥቶ ነበር። ተከሳሾቹ ያቀረቡት የመከላከያ ማስረጃ በአቃቢ ሕግ በኩል የቀረበባቸውን ክስና ማስረጃዎች ያላስተባበለ መሆኑን የተቸው ችሎቱ በአቃቢ ሕግ የቀረበው ማስረጃ ተከሳሾቹ የወንጀል ድርጊቱን ስለመፈጸማቸው በበቂ ሁኔታ ያስረዳ በመሆኑ መርምሮ የጥፋተኝነት ፍርድ ሰጥቷል። በዚህም መሰረት ቅጣት ለመወሰን ተከሳሾችና አቃቢ ሕግ የቅጣት አስተያየታቸውን ለሚያዝያ 7 2014 ዓ.ም እንዲያቀርቡ ቀጠሮ በመስጠት የዕለቱ ችሎት መጠናቀቁን ከኢፌዴሪ ፍትህ ሚኒስቴር ያገኘሁት መረጃ ያመለክታል ሲል ኢቢሲ ዘግቧል። ዓለም አቀፍ የመብት ተሟጋቾቹ አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች በምዕራብ ትግራይ ሲሉ በጠሩት በወልቃይት ጠገዴ ሴቲት ሁመራ ዞን የትግራይ ተወላጆች በሰብአዊነት ላይ ወንጀሎች ተፈጽመዋል ሲሉ ባወጡት ሪፖርት ገልጸዋል። ከሰሜኑ ጦርነት መቀስቀስ ጀምሮ የአማራ ልዩ ኃይል፣ ፋኖና ሚሊሻ እንዲሁም የክልሉ ባለስልጣናት በወልቃይት ጠገዴ ሴቲት ሁመራ ዞን ባሉት አካባቢዎች የትግራይ ተወላጆች ላይ ከጦር ወንጀልና በሰብአዊነት ላይ ከሚፈጸሙ ወንጀሎች ጋር የሚስተካከሉ መጠነ ሰፊ ወንጀሎች ፈጽመዋል ሲሉም ተቋማቱ ከሰዋል። በጥር ወር 2013 ዓ.ም አዲጎሹ ተብላ በምትጠራው አነስተኛ ከተማ ፋኖዎች የትግራይ ተወላጅ የአካባቢው ነዋሪዎችን ከሰበሰቡ በኋላ ወንዶቹን በመምረጥ 60 የሚጠጉትን ተከዜ ድልድይ ጋር ወስደው ረሽነዋል ሲሉም ተቋማቱ በሪፖርታቸው አስነብበዋል። በአካባቢው ያለውን አስከፊ የሰብአዊ መብቶች ጥሰት ለማስቆም በአፍሪካ ህብረት የሚመራ ሰላም አስከባሪ ኃይል እንዲሰማራ ሲሉም የመብት ተሟጋቾቹ ጠይቀዋል። አምነስቲ ከጥቂት ሳምንታት በፊት ባወጣው ሪፖርት ላይ የትግራይ ኃይሎች ወደ አማራ ክልል ገብተው በቆዩባቸው ጊዜያት ከጦር ወንጀል ጋር የሚስተካከሉ በሲቪሎች ላይ ግድያና የአስገድዶ መድፈር ጥቃቶችን መፈጸማቸውን ይፋ አድርጎ እንደነበር አይዘነጋም። ሁለቱ ዓለም አቀፍ የመብት ተሟጋቾች ትላንት ይፋ ያደረጉትና ከዚህ ምድር እናስወግዳችኋለን፣ በሰብአዊነት የሚፈጸም ወንጀልና የዘር ማጽዳት በኢትዮጵያዋ ምዕራብ ትግራይ ዞን የተሰኘው ሪፖርት ደግሞ የይገባኛል ጥያቄ በሚነሳበት በወልቃይት ጠገዴ ሴቲት ሁመራ ዞን የሚንቀሳቀሱ የአማራ ልዩ ኃይል ፋኖ ሚሊሻዎች የዘር ማጽዳት እንዲሁም በሰብአዊነት ላይ የሚፈጸሙ ወንጀሎችን መፈጸማቸውን የሚያሳዩ ግኝቶችን ማግኘቱን ገልጿል። መንግስት ምዕራብ ትግራይ ብለው በጠሩት አካባቢ ጥቃት የሚፈጽሙ አካላትን ሊያፈርስ እንዲሁም ጥቃት የሚፈጽሙ አማራ ልዩ ኃይልና የፌዴራል ኃይሎች አባላትን ሊያስወጣ ይገባል ሲሉ ተቋማቱ በሪፖርታቸው አሳስበዋል። የአምነስቲ ዋና ጸሐፊ አግነስ ካልማርድ የኢትዮጵያ አህጉራዊና ዓለም አቀፍ አጋሮች በምዕራብ ትግራይ እየተፈጸሙ ያሉ ወንጀሎችን ክብደት ለማሳየት ሳይችሉ ቀርተዋል ሲሉ ወቅሰዋል። የሚመለከታቸው የመንግስት አካላት እየተካሄደ ያለው የዘር ማጽዳት ዘመቻን ማስቆም ብሎም ከአካባቢው የተፈናቀሉ የትግራይ ተወላጆችን በፍቃዳቸውና ደህንነታቸው በተጠበቀ መልኩ ወደ ቀያቸው እንዲመለሱ ማስቻል አለባቸው ሲሉ ዋና ጸሐፊዋ ጥሪ አቅርበዋል። እነዚህ ዓለም አቀፍ የሰብአዊ መብት ተቋማት በዚሁ በወልቃይት ጠገዴ ሴቲት ሁመራ ዞን በማይካድራ የተፈጸመውን የዘር ጭፍጨፋ ጨምሮ በተለያዩ የአማራ አካባቢዎች በህወሓት ታጣቂዎች የተፈጸሙ ማንነት ተኮር የዘር ማጽዳት ወንጀሎችን ላለመቀበል ጥረት ሲያደርጉ እንደነበር ይታወቃል። ውድ የሮሃ ቲቪ ተከታታዮች፣ የዛሬ የሮሃ ዜና የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሁንላችሁ። ሰላም።